ሰላም ጤና ይስጥልኝ። የተከዜ ሚዲያ ቤተሰቦች እንደምን አላችሁ? በዚህ ዝግጅት በመስዋዕትነት ልክ ብስለት ያስፈልጋል ስለመባሉ፣ ለመምህራን ደሞዝ ባለመከፈሉ ትምህርት ቤቶች መዘጋታቸው ስለመገለጹ፣ ሚዲያዎች ዘገባ እንዳይሰሩ ስለመከልከላቸው፣ ዩናይትድ ስቴትስ የውጭ ጉዳይ ሚኒስትር በኢትዮጵያ የሰብአዊ መብት አያያዝ አስከፊ ደረጃ ላይ መድረሱን በሚመለከት ያወጣውን ሰፊ ዘገባም የምናቀርብ ይሆናል። አብራችሁን ቆዩ። በመስዋዕትነቱ ልክ ብስለት ያስፈልጋል ተባለም። ባለፈው አንድ ዓመት ገዢዎቹ አማራውን በሐሰት በክፉ ጎን ለማሳየትናም ለመድፈቅ ያደረጉት ጥረት እንዳይሳካላቸው ያደረገውን ያህል በሂደቱ በርካታ መስዋዕትነት መከፈሉ የተገለጸ ሲሆን ትግሉ በዋጋው ልክ ስሌት የተደረገበት ሊሆን ይገባልም ተብሏል። ትግሉ የህልውና እንደመሆኑ መረር ያለ ግምገማ እንደሚያስፈልገውና የሚዲያው ትርምስ ፈር መያዝ እንደሚገባውም ተጠቁሟል። ለህልውና ትግል ብቁ መሆን ራስን መግዛት፣ በዓላማ ልክ ራስን ማስተካከል፣ ትግል ላይ ያሉ አካላት አማራ ውስጥ ያሉትን ኃይሎች ለመያዝ ዋጋ መክፈል፣ በቅርብ ካሉ አካላት ጋር ተናበው መስራት፣ ስርዓት ለመገንባት አካሄዱን ማጤን እንደሚገባም ተጠቁሟል። ከትግሉ ዋጋና አስፈላጊነት አንጻር መረር ያለ ግምገማ፣ ጥናትና ምክክር እንዲሁም ከእርስ በርስ ጭቅጭቅና መፈራረጅ ይልቅ የውስጥ ኃይል አሰላለፍ ላይ ሰከን ብሎ ከብስጭት ወጥቶ መሰብሰብ ያስፈልጋልም የተባለ ሲሆን መስዋዕትነት ብቻ ድል እንደማያመጣም፣ ጀግንነት ብቻውን አሸናፊ እንደማያደርግ አውቆም ብልጠት፣ ብስለት፣ ጊዜውን የዋጀ ግምገማም፣ የውስጥ ኃይልን ማሰባሰብ፣ ጠላትን መቀነስ ትኩረት እንዲሰጠውም ተጠቁሟል። በወላይታ ዞን ለመምህራን ደሞዝ ባለመከፈሉ ትምህርት ቤቶች መዘጋታቸው ተገለጸም። በደቡብ ኢትዮጵያ ክልል ወላይታ ዞን ባሉ ወረዳዎች መምህራን ስራ እንዳቆሙ የደቡብ ኢትዮጵያ ክልል መምህራን ማህበር ማሳወቁ ተገልጿል። ትምህርት ቤቶቹ የተዘጉት ከባለፈው የመጋቢት ወር ጀምሮ ደሞዝ ባለመከፈሉ መሆኑም ተጠቁሟል። የደቡብ ኢትዮጵያ ክልል መምህራን ማህበር ፕሬዚዳንት አማኑኤል ጳውሎስ ነገሩኝ በሚል ቲክቫህ ኢትዮጵያ እንደዘገበው ጉዳዩ ስር የሰደደና የቆየ በመሆኑ አሁን ላይ በተራበ አንጀታችን መስራት አንችልም በሚል መምህራኑ ስራ አቁመዋል ብለዋል። መምህራኑ ስራ ለማቆም የተገደድነው ደሞዝ ባለመከፈሉ በመሆኑ ክፍያችን እስኪፈጸም ስራ አንገባም ብለን ማስተማር አቁመናል ማለታቸውንም ዶቼ ቬለ ዘግቧል። ከወራት በፊት ጠቅላይ ሚኒስትሩ በፓርላማ ፊት ቀርበው የሀገሪቱን በጀት ለጦርነት እናውለዋለን ማለታቸው ይታወቃል። አሻም ቴሌቪዥን ዘገባ እንዳይሰራ መከልከሉን ገለጸም። የአዲስ አበባ ከተማ አስተዳደር አሻም ቴሌቪዥን የምክር ቤቱን ሶስተኛ መደበኛ ጉባኤ እንዳይዘግብ መከልከሉን ሚዲያው ገልጿል። የአዲስ አበባ ከተማ አስተዳደር ምክር ቤት ሶስተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤው መገናኛ ብዙሃን ሽፋን እንዲደረግለት በትናንትናው ዕለት በቴሌግራም የማህበራዊ መገናኛ ዘዴ ጥሪ አቅርቦ እንደነበር የተገለጸ ሲሆን ጥሪውን ተከትሎ የምክር ቤቱን ጉባኤ ለመዘገብ የአሻም ቴሌቪዥን ጋዜጠኞችና የካሜራ ባለሙያዎች ቡድን ዛሬ አርብ ማለዳ ሚያዝያ 18 2016 ዓ.ም ስብሰባው ወደሚካሄድበት የአድዋ ድል መታሰቢያ ተመድበው የሄዱ ቢሆንም በስፍራው ያሉት የመንግስት የጸጥታ ኃይሎች ፍቃድ ከተሰጣቸው የግል መገናኛ ብዙሃን ውጭ መዘገብ አይቻልም በማለት በአሻም ቴሌቪዥን የተመደቡት የባለሙያዎች ቡድን እንዳይገቡ ከልክለዋቸዋል ሲል ሚዲያው አሳውቋል። አሻም ቴሌቪዥን መሰል ከተማ፣ ሀገርና አህጉር አቀፍ ጉባኤዎችን እንዳይዘግብ ሲከለከል ይሄ መጀመሪያው እንዳልሆነ የገለጸ ሲሆን ከ2 ወራት ገዳማ በፊት በተመሳሳይ መልኩ የአፍሪካ ህብረት የመሪዎች ጉባኤን እንዳይዘግብ ስልታዊ በሆነ መልኩ የመግቢያ ባጅ በመንጠቅ ግልጽ ክልከላ ተደርጎብናል ብሏል። ቴሌቪዥኑ የኢትዮጵያ ሕዝብ እንባ ጠባቂ ተቋም፣ የኢትዮጵያ መገናኛ ብዙሃን ባለስልጣን እንዲሁም ስለ መገናኛ ብዙሃን ነጻነት ይገድናል የሚለው የሲቪክና የሰብአዊ መብቶች ተከራካሪ ድርጅቶች ይህን ተደጋጋሚ ክልከላ ከግምት ውስጥ በማስገባት ተገቢው የእርምት እርምጃ እንዲወሰድ ግፊት እንዲያደርጉም ጥሪ አቅርቧል። በርካታ ጋዜጠኞቹን አስሮ እያሰቃየ የሚገኘው አገዛዙ እንደያዩ ፈንግስ ያሉ የመድረክ ቲያትሮች እንዳይቀርቡ የከለከለ ሲሆን፣ ተዋናይ አማኑኤል ሀብታሙ እስራኤል ሀገር እብደት በህብረት የተሰኘ ቲያትሩን ለማሳየት በአውሮፕላን ሊሳፈር ሲል ከአዲስ አበባ ኤርፖርት በፖሊሶች ተይዞ ወደ አዲስ አበባ ፖሊስ ተወስዶ መታሰሩ ይታወሳል። ጭንቅ ውስጥ የገባው አገዛዙ አርቲስቶችን የሚከታተል ልዩ የደህንነት ቡድን እንዳዋቀረም ተገልጿል። ኢትዮጵያ የሰብአዊ መብት አያያዝ አስከፊ ደረጃ ላይ መድረሱን የዩናይትድ ስቴትስ የውጭ ጉዳይ ሚኒስተር አስታወቀም። የዩናይትድ ስቴትስ የውጭ ጉዳይ ሚኒስተር የሀገራትን የሰብአዊ መብቶች አያያዝ በተመለከተ የሚያወጣውን ዓመታዊ ሪፖርት ከሰሞኑ ይፋ አድርጓል። ሚኒስቴር መስሪያ ቤቱ ሚያዝያ 14 ቀን 2016 ዓ.ም ባወጣው የሀገራትን የሰብአዊ መብቶች አያያዝ በሚተነትነው የአውሮፓውያኑ የ2023 ዓመታዊ ሪፖርቱም የኢትዮጵያ መንግስት ወይንም የመንግስት ወኪሎች ከህግ ውጭ የዘፈቀደ እስር መፈጸማቸውን በርካታ የሀገር ውስጥና የውጭ ሀገራትን የሰብአዊ መብት ቡድኖች ሪፖርት ጠቅሰውም ይፋ አድርጓል። የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣው ኢትዮጵያን የተመለከተው የ2023 ዓመታዊ የሰብአዊ መብት አያያዝ ሪፖርት በርካታ ጉዳዮችን ያካተተ ሲሆን፣ በነሐሴ ወር ላይ አገዛዙ ባወጀው አስቸኳይ ጊዜ አዋጅ ሰበብ ከህግ አግባብ ውጭ የሚፈጸም ግድያን ጨምሮ ሰፊ የሰብአዊ መብት ጥሰት ፈጽሟል ብሏል። ከተፈጸሙት የሰብአዊ መብት ጥሰቶች ውስጥ ከህግ አግባብ ውጭ የተፈጸመ ግድያ፣ አስገድዶ መሰወር፣ በመንግስት የሚፈጸም ማሰቃየት፣ ጭካኔ የተሞላበት ኢሰብአዊና አዋራጅ አያያዝ፣ የዘፈቀደ እስር ወይንም እገታ፣ ከባድና ለህይወት አስጊ የሆነ የእስር ቤት አያያዝ፣ በግጭት ውስጥ በንጹሐን ዜጎች ላይ የሚፈጸም ግድያም፣ አስገድዶ መሰወር፣ አፈናና ጾታዊ ጥቃቶች፣ ዛቻ፣ ማፈናቀልና አካላዊ ጥቃት፣ ጋዜጠኞችን ያለምንም ምክንያት ማሰር፣ ሳንሱር ማድረግ፣ ሀሳብን በነጻነት የመግለጽና የሚዲያ ነጻነት ላይ ከባድ ገደቦች መጣል፣ በሰላማዊ መንገድ የመሰብሰብና የመደራጀት ነጻነት ላይ ከፍተኛ ጣልቃ ገብነት፣ መንግስታዊ ያልሆኑና የሲቪል ማህበረሰብ ድርጅቶችና አደረጃጀቶች የገንዘብ ድጋፍ ወይንም አሰራርን የሚመለከቱ ገደቦች መጣል፣ ከባድ የሆነ ሙስና መንሰራፋት፣ በሀገር ውስጥና በዓለም አቀፍ የሰብአዊ መብት ተሟጋቾች ድርጅቶች ላይ ከባድ የመንግስት እገዳዎች ወይንም ትንኮሳዎች መኖር፣ የዘር ወይንም የጎሳ አባላትን ያነጣጠረ ጥቃት ወይንም የጥቃት ማስፈራሪያዎች ማድረግ፣ ዜጎችን ከቤት ንብረታቸው ካለበቂ ካሳ ማፈናቀል በዋናነት የተጠቀሱ ናቸው። ሪፖርቱ ታሳሪዎች በማይታወቅ ቦታ ተይዘው መታሰር፣ በኤሌክትሪክ ኬብሎችና በብረት ቱቦዎች መደብደብ፣ ጠመንጃ ጭንቅላታቸው ላይ ተደግነው ዛቻ እንደተፈጸመባቸው፣ ምግብና ውሃ እንዳያገኙ እንደተደረጉ፣ ፍርድ ቤት በዋስ እንዲለቀቁ የወሰነላቸውን እስረኞች ፖሊስ ለመልቀቅ ፈቃደኛ ያልሆነባቸው በርካታ አጋጣሚዎች እንደነበሩም ጠቅሷል። የመከላከያ ሰራዊት፣ የክልል ፖሊስ፣ የአካባቢ ሚሊሻዎችና ሌሎች መደበኛና መደበኛ ያልሆኑ የሕግ አስከባሪ አካላት በሚስጥራዊ የማቆያ ማዕከላት ሰዎችን ያስራሉ ያለ ሲሆን፣ እስረኞችን ለማቆየት መደበኛ ያልሆኑ የማቆያ ማዕከላትን መጠቀማቸውንም ገልጿል። አገዛዙ ከሀገር ውጭ ያሉ ተቺዎችን ለማስፈራራት አንድ ጋዜጠኛ ከሳውዲ አረቢያ በግዳጅ ወደ ሀገሩ እንዲመለስ ማድረጉን፣ ጋዜጠኛ ጎበዜ ሲሳይ ከጅቡቲ ተይዞ በኃይል መወሰዱን፣ በዲያስፖራ ጋዜጠኞች በኢትዮጵያ በቀሩት ቤተሰቦቻቸው ላይ ማስፈራሪያ እንዲደርስባቸው መደረጉን፣ ፖለቲከኞችን ጨምሮ የግለሰቦችን የስልክ ግንኙነት ለመከታተል የአካባቢ ክትትልና ሌሎች ቴክኒካል መንገዶችን መጠቀሙን፣ እንዲሁም ከ2021 ጀምሮ የእስረኞችን ሞባይል ለመጥለፍ የሚጠቅማቸውን የእስራኤል የስለላ መሳሪያ ሴሌብሪቲ ከተባለ ኩባንያ መግዛታቸውንም ይፋ አድርጓል። በነሐሴ ወር በፍኖተ ሰላም፣ ባህር ዳርና ሸዋሮቢት መከላከያ ሰራዊት በወሰደው የአየር ጥቃት የጅምላ ግድያ መፈጸሙን፣ ከፋኖ ታጣቂዎች ጋር ለ2 ሳምንታት ከቆየ ውጊያ በኋላም የመከላከያ ሰራዊት አባላት ወደ ማጀቴ ከተማ በመግባት ቤት ለቤት በመሄድ ሕፃናትን ጨምሮ ወደ 20 የሚጠጉ ሰላማዊ ዜጎችን መግደላቸውን፣ በክልሉ የሚፈጸመው የዘፈቀደ እስርና ግድያ እጅግ አሳሳቢ መሆኑን፣ በቁጥጥር ስር የዋሉ የፋኖ አባላትን መረሸኑን፣ የኦሮሚያ ክልልና የፌዴራል ፖሊስ በህዝባዊ በዓላትና መሰል ዝግጅቶች ሰዎች ወደ ዋና ከተማዋ አዲስ አበባ እንዳይገቡ ሲከለክሉ እንደነበር፣ የኦሮሚያ ክልል ፖሊስ ኬላዎችን በመዘርጋት የአማራ ክልል ተጓዦችን ወደ አዲስ አበባ እንዳይገቡ መከልከሉን፣ ለሕክምና ወደ አዲስ አበባ የሚጓዙትንና ለስራ ጉዳይ ወደ አማራ ክልል የተጓዙትን የአዲስ አበባ ቋሚ ነዋሪዎችን ጨምሮ መመለሳቸውን፣ ሹፌሮች እየተያዙ መገደላቸውን በሪፖርቱ አካቷል። በአጠቃላይ በአማራ ክልል ብቻ አስቸኳይ ጊዜ አዋጅ ከታወጀ ጀምሮ ከ200 በላይ ንጹሐን መገደላቸውን የገለጸው ሪፖርቱም ሀገሪቱ ውስጥ እጅግ ዘግናኝ የሰብአዊ መብት ጥሰት እየተፈጸመ መሆኑን አጋልጧል። የተወደዳችሁ የተከዜ ሚዲያ ቤተሰቦች፣ ለዚህ ሰዓት የያዝናቸው መረጃዎች እየሰማችኋቸው ነበሩ። በሌሎች መረጃዎች እስክንገናኝ ሰላም ቆዩም።
ጤና ይስጥልን። ይህ ተከዜ ሚዲያ ነው። ራያ ከተንተራሰቻቸው የላስታ ኮረብታዎች ጀምሮ ዋግምራን አቋርጦ ጠለምትና ወልቃይት ጠገዴን የመሳሰሉ የአማራ ክፍሎችን ከትግራይ፣ ኢትዮጵያን ከኤርትራና ሱዳን የሚያዋስነው ወደ ግብጽ በሚተመው ተከዜ ወንዝ ስያሜያችንን ስናደርግ ሀገራዊና ቀጠናዊ ወሳኝ መረጃዎችን ለማድረስ በማሰብ ነው። ዓመቱን ሙሉ በሚፈሰው ግዙፉ የተከዜ ወንዝ ስም ስያሜያችንን ስናደርግ የግዝፈቱን ያህል እምብዛም ስሙ እንደማይነሳው ሁሉ ትኩረት ያጡ ሀገራዊና ቀጠናዊ አጀንዳዎችን ለእናንተ ለማድረስ ዓመቱን ሙሉ በሚፈሰው ግዙፍ ወንዝ ስንጠራ የተሻለና ተመራጭ መረጃዎችን ለማድረስ ጭምር ነው። በመሆኑ በቅርቡ ዜናዎችን፣ ዜና ትንታኔዎችን፣ የፖለቲካ ትንታኔዎችንና ሌሎች መሰናዶዎችን በተለያየና በልዩ አቀራረብ የምናደርሳችሁ መሆኑን መግለጽ እንወዳለን። የተዛባ መረጃ፣ ሐሰተኛ ዜና፣ የተለያዩ አካላት ፕሮፓጋንዳ፣ የሐሰት ትርክትና አሉባልታ ሕዝብን በሚያወናብድበት በዚህ ወቅት ተከዜ ሚዲያ የተጣሩና እውነተኛ መረጃዎችን በማድረስ የመረጃ ክፍተቱን ለማጥበብ የበኩሉን እንደሚያደርግ ቃል እንገባላችኋለን። ተከዜ ሚዲያ አማራጭ ሚዲያ ሆኖ ሲመጣ እንደተሰየመበት ታላቁ የተከዜ ወንዝ የማያቋርጥ ስርጭት ያደርግ ዘንድ የእናንተንም ድጋፍ ይሻል። ቻናላችንን subscribe፣ share እና like ከማድረግ ባሻገር ለሕዝብ ቢቀርቡ የምትሏቸውን መረጃዎች፣ አስተያየቶች፣ እንዲስተካከሉ የምትፈልጓቸውን ጉዳዮች በግልጽ የምታቀርቡበት ሂደት የምናመቻች መሆኑን ስንነግራችሁ በታላቅ አክብሮት ነው። ከተከዜ ሚዲያ ጋር አብረው ይሁኑ።